አብርሽ እህቷ አይደለችም ስትል የነበራችሁ እንዴት ናችሁ? ደህና ናችሁ? እኔ እኮ ሳልፈልግ ነው የምስቅባችሁ። የምሬ ነው የምላችሁ፣ ሳልፈልግ ማለት ነው። ለምን እንደምስቅባችሁ ታውቃላችሁ? ከቤተሰብ በላይ አናቅም እኛ፣ ከእነሱ ከቤተሰቦቻቸው በላይ፣ እነሱ ካወሩት በላይ አናውቅም። እኛ ስለ ራሳችን እንጂ ስለ ሰው አናውቅም። እና የአብርሽ እህት አይደለችም። ዛሬ ደግሞ ጭራሽ ቀን ላይ የአብርሽ እናትና የአብርሽ አባት አባታቸውም እናታቸውም አይደለችም ተብሎ ነበረ። ለምለም እንግዲህ እውነቱን አፈረጠችው አሁን አሁን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ ተቀላቀሉ። ቅድም ለቅቄ የነበረ ቪዲዮ double tap ለቅቄ ነበረ። እናንተ comment ስር double ነው አትሉና አትነግሩኝም? ምን ችግር አለው? አትነግሩኝም? ለማንኛውም አጥፍቼዋለሁ ማለት ነው። Double tap ስለሆነ ማለት ነው። በመቀጠል ለምለም እህቱ እንደሆነች ተናገረች። ሀቅ ይውጣልሽ ለምለም፣ እንደዚህ ንገሪን በቃ። እንዴ እኛ እኮ የማናውቀው ሰዎች ወንጀል እየገባን እነሱ እንዴት ይህንን ያወራሉ እያልን አብርሽ ነው የምንወነጅለው ወይስ ሌላኛው YouTuber ኦች ነው የምንወነጅለው? የትኛው ማመን አቅቶን ነበረ? አሁን ሀቅ ይውጣልሽ፣ ሀቅ አወጣችሁ። ዛሬ ደግሞ ሩታዬ ስቃ ፈገግ ብላ መታለች። ሰው አልቅሳ ትመጣለች ወይም ተሰብራ ትቀራለች። ለምንድን ነው እዛ የራሷ ስራ ፈጥራ የማትቀመጠው? ለምን ወደ ሚዲያ ትመጣለች እያሉ ነበር። ትመጣለች፣ ገና ወልዳ ከልጅ ዋጋ ትመጣላችኋለች። እኔ ምን አለች በዲያ ምላሴ ላይ ጸጉር ይብቀል ካልመጣች ማለት ነው። ገና የልጅ ልጅ ወልዳ ትመጣለች ማለት ነው። ከሚዲያ አጠፋም። በርቱ እንግዲህ። ለማንኛውም ለምለም ዛሬ በደንብ አድርጋ ምክር ሰጥታናለች። እሱም በአንዳንድ YouTuber ኦች ዞር ዞር እያልኩ አይቻለው እህቷ አይደለችም የምትሉም አላችሁ። በመቀጠል ደግሞ እህትና እህት እንዲታረቁ አድርጉ እንጂ እንዲጣሉ አታድርጉ። አንደኛው ከፍ አድርጋችሁ አንደኛው አትስደቡ። በእኔ በነፂና በእኔ በእህቴና በራሴ ማንንም እንኳን ሰው በረሮ ዝር እንዲል አልፈቅድለትም አለች። ወላሂ እንግዲህ ከሰማችሁ ሰምታችኋል። እኔም ደግሞ እንደዚህ ነው ያልኩኝ የነበረው፣ በእህትማማቶች መሀል በልጅና በእናት አትግቡ እያልኩ ነበረ። ነገር ግን ብዙ ሰው ደግሞ በእናትና በልጅ ጥልቅ እንደርጎ ዝንብ የሩታ እናት ያገዛችሁ መስላችሁ ሩታን እየተሰደባችሁ፣ ሩታን ያገዛችሁ መስላችሁ ሩታን እናት። እኔ ጥልቅ አላልኩም። ቪዲዮ ከላይ ከታች የፈተሸችው ልጅ አለች ዛሬ ማለት ነው። የምሬ ነው ብላችሁ comment ጽፋልኝ አለች። ቪዲዮሽ ከታች ጀምሬ ላይ ድረስ ፈትሼዋለሁ አለችኝ። እኔ ሀቁ ከማውራት ውጪ፣ እማቀውን ከማውራት ውጪ እማላውቀውን ይሄንን ነው ብዬ አልናገርም በጭራሽ ማለት ነው። የፈለገ ነገር ቢፈጠር እኔ ሀቁን እስካልያዝኩ ድረስ፣ ያንን ሰው ጠይቄ እስካልመጣሁ ድረስ አልናገርም። ለምን ብዬ እንዴ ሞት እኮ የሚባል ነገር አለ። ዛሬም ቀን ላይ አንዲቷ የአብረሽ እናትና አባት አይደሉም ስትል አንዲቷ YouTuber ምን አለች? አንቺ እውነትም ቡታጀራ ላይ ነው የምትኖረው፣ ውድ ቤተሰቦች እጅ ልጅ ማለት ነው። አገር ነው ያለችው፣ YouTuber ናት። ቁጭ ብላ ላይ እሺ የአብርሽና አባት እናት ካልሆኑ ቡታጀራ ላይ ውስጥ ነው ያለሽው እና ለምን አታውቂም ንገሪን አልኳት። እኔ ደግሞ ስላት እኔ አውቃለሁ እናቱን አባቱ መሆኑን ግን ተናገሬ አልኳት። እኔ አላውቅም፣ እኔ ዱንያ አኼራዬን ዋሽቼ ዱንያ አኼራዬን ማበላሸት አልፈልግም አለች። አስቡት እንግዲህ ከዩቱቧ አንዳንድ ሰው ከፈጣሪው በላይ ዩቱቡን ያስበለጠ ሰው አለ። አንዳንዱ ደግሞ ከፈጣሪው በላይ ከዩቱቡ በላይ ፈጣሪ የሚያስበልጥ አለ። ሞት እኮ የሚባል ነገር አለ። አንድ ሰው አባቱ ሆኖ እናቱን የሆነውን ሰው አባትህ አይደለም እናትህ አይደለችም ብዬ አልናገርም ለምን ብላ ተናገረች ማለት ነው። ሲጀመር እኮ ወንጀለኛ ነው የምትሆኑት። የምሬ ነው የምላቸው። አንድ ሰው አባት ሆኖ አባት አይደለም፣ እናት ሆኖ እናት አይደለም ስትሉ እህት የሚለውን ችግር የለውም፣ ግን አባትና እናት ዋና መሰረታዊ አባትና እናት ናቸው ለኛ። ስለዚህ እናንተ እንደዛ ስትሉ ምን ያክል ወንጀል እንደምታተርፉ እንግዲህ ትረዳላችሁ ብዬ አስባለሁ። ግን ጭንቅላታችሁ እኮ ተደፍነዋል። አንዳንድ ሰዎች እንግዲህ ፈጣሪ ሆናችሁ ምንም ማድረግ አይቻልም። የምሬ ነው የምላችሁ። አላህ ይዘንላችሁ። ይሄ ከማለት ውጭ ምንም አልልም። ሩታዬ ደግሞ ዛሬ እየሳቀች ፈገግ ብላ እየመጣች መታለች። የምቀኛሞች ራስ ምታት የሆነች ልጅ ማለት ነው። የምቀኛሞች በነዶል። ድሮ እኮ ማለት ነው ውድ ቤተሰቦቼ ከዚህ በፊት ጅምር ላይ አንዳንድ ነገራቶች ምናምን እንደዛ የተባለ ሁሉ ተቀብለን ወደ ውስጥ የምናስገባ ልጆች ነበረ፣ ከኔም ጭምር ማለት ነው። የተሰጠንን ሁሉ የተባለ ሁሉ አምነን ወደ ጎሮሯችን ዋጥ እናደርገው ነበረ ልክ እንደ ምግብ። ከዛ ሩታ ቪዲዮ ሲለቁ ደማችን ይፈላ ነበረ። የሆነ ነገር ሲሉ በቃ ንግግራቸው ራሱ አንሰማቸውም ነበር። እውነቱን እውነቱን እናውራ ከተባለ ማለት ነው። ለምን አንደኛ ማውቀው ታሪክ የለም።
እኔም አውቀው ታሪክ የለም፣ ከኔም ጋር የነበሩትም የሚያውቁት ታሪክ የለም። የወሎ ልጆች ናቸው በብዛት ማለት ነው። በእነሱ የመጣ የተገናኘን ልጆች አሉ፣ የወሎ ልጆች። ከዛ ያላቸው እነሱም ልክ እንደኔ ደማቸው ይፈላል። Comment ስር ሄደው ይሳደባሉ። እኔ ብዙም አልሳደብም ነበር። አትሳደቡ ስላቸው እኔን ይሰድቡኝ ነበር። ከዛ እኔ የምሳደብ ነበረ ማለት ነው። እና ምን ነበረ መሰላችሁ? ራስ ምታት ነበር። ለእኛ ራስ ምታት ሆናብን ነበረ ማለት ነው። ሩታዬ ራስ ምታት ነበረ የሆነችብን። የምሬ ነው የምላችሁ፣ እየዋሸኋችሁ አይደለም እንዴ። ደማቸው ፍልት ይል ነበረ ቪዲዮ ሲለቁ ሲመጡ ማለት ስታወራ አንወድም ነበረ። ለምን ምቀኝነት ግን እኔ አላቅም ነበረ። እኔ እውነቱን ነው የምናገረው። የምር እኔ አላቅም ነበረ። ሌላኛው ሰው የተበደለ እሷ ተንደላቃ እንደምትኖር ምንም ነገር የማውቀው ነገር አልነበረም። ሌሎቻቸውም እንደዛ የሚያውቁት ነገር ስላልነበረ ብቻና ብቻ ነው እንጂ አንድ ሰው አሁን ላይ ሁሉንም አውቋል፣ ሁሉም ተረድቷል ብዬ አስባለሁ። በስንት አንዱ ምቀኛም የሆነው ሰው ነው እንጂ እሷን የሚሰድባት እንጂ ሁሉም ተረድቷል ብዬ አስባለሁ። ስለተረዳንም ብቻ በጊዜው አላወቅንም ነበረ። ግን ከተረዳን በኋላ እኛ ይቅርታ ጠይቀናል። ወላሂ የወሎ ልጆች እንደውም comment ስር ራሱ አይቻቸዋለሁ። እሱ አብርሽ ጋር ደውለው ጠይቀዋል። ነገር ግን comment ስር ራሱ ሩታዬ በጣም ይቅርታ እያሉ ነበር ለተደጋጋሚ ጊዜ ማለት ነው። ስላየዋቸው ነው ይሄ የምለው። አሁን ለሌሎቻቸውም እኛ የዛኔ ራስ ምታት የሆነችብንን ልጅ አሁን ለሌላኛውም ምቀኛሞች እንደዛ ነው የምታንተከትካቸው። ደማቸው፣ ስኳራቸው፣ ደም ግፊታቸው እየጨመረ ነው። Over ይወጣል። Over ማለት ነው። አሁን እኔ ሴትዮ ስኳር በሽታ አለባት። Over ይወጣል አንዳንዴ። ለምን እንደሆነ ታውቃላችሁ? በትንሽ ነገር ቅጥል ትላለች። እናቴ ድፍት ሊያደርጋት እኮ የሚቀር ነገር የለም። በትንሽ ነገር፣ በትንሽዬ ነገር ማለት ነው። ለምን እንደዚህ ፊት ለፊቷ ሶፍት ነበር አይደል? ሶፍት አቀብሉኝ ብላ ካላቀበልናት በቃ ስኳሩ ሰማይ ይወጣል። ያለ ምንም ጭቅጭቅ ፊት ለፊቷ ምን ሆኖ አንስታ ታቀርበውም ስጡኝ ትላለች፣ ዝም ትባላለች። ወይም ደግሞ ለአንድ ሰከንድ ዝም ትባል የለም እናቴ ስኳሯ ሰማይ ይወጣል። አሁን የእናንተም ስኳር እንደዛ ከፍ ይልና ያው ሰው ሀገር ስላለን መሞት የሚባል ነገር አለ እና እራሳችሁ ጠብቁ። ሩታዬ እንደሆነ መቼ መታለቅስም መቼ ምንትን ብላ አትመጣም። ወደ ራሳችሁ ተመለሱ። ሌላ ደግሞ ለምለም ጅምር ላይ የምትፈልጉትን ነበረ እየተሰራላችሁ አሁን ምን አንገበገባችሁ ብላለች። እንኳን መሰለኝ ደግ አደረጉ፣ የምር ደግ አደረጉ። እኔ አደንቃቸዋለሁ። ጎበዝ ጀግና smart ልጆች ናቸው። ይሄ የምለው ለምንድን ነው? ምን ሰርተው ማግኘት እንዳለባቸው፣ ምን ሰርተው እዚህ ደረጃ መድረስ እንዳለባቸው ጠንቅቀው ስለሚያውቁ አደንቃቸዋለሁ። አድናቂያቸው ነኝ። ጎበዞች ናቸው። ገና ከዚህም በላይ ያደርሳቸው። የምሬ ነው የምላችሁ ያደርሳቸው። እኛም ደግሞ የበታች ያለንም እንደነሱ እንድንሆን በርቱ ማለት ነው። ሰምታችኋላ። እኛ በእርግጥ እንዴት ልበላችሁ ወይኔ ጉዴ በላ እንዴ! ሩታ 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 ወላሂ comment ኡን ብታዩ በሙሉ ላይ ሆና የተንቢ ሁሉም ሩታ ነው የሚለው። ስለዚህ በሁሉም ሰው አእምሮ ገብቻለሁ፣ ልባችሁ ላይ ያለሁ አእምሯችሁ ላይ ያለሁ ያለችው የምርም እውነትም ዛሬ አረጋገጥኩኝ። በማቤት በየተንቢ ቤት ሁሉም የሚወዳትም የሚጠላትም የሚጠሏትም በብዛት ሩታ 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 እንደዚህ ሩታ እንደዚህ ሩታ እንደዚህ ነው የሚሉት። ስለዚህ አእምሯችሁ ላይ ብቻ ሳይሆን ልባችሁም ላይ አለች። የምሬ ነው ምላችሁ እቺ ልጅ በልብም ላይ በሰው አይን ብቻ እንዳገባ ፈጣሪዎች ጠብቃት፣ ለእናቷ አኖሩላት፣ ለእናቷ የምር ለእናቷ ትኖሩላት። ሌላ ምንም አልልም እኔ። አሁን ግን እህቱን መሆኗን እንግዲህ የተንቢ ተናግራለች ማለት ነው። ሌላ ምንም አንፈልግም። ገና ቀስ በቀስ አሁን ግን በብዙ ዩቱበሮች እንዳዘነች ተናግራለች። የምር ሳታረጋግጡ ለምን ታወራላችሁ? እህት ትሆን ምን ትሆን ሳታውቁ ለምንድን ነው የምታወሩት? ነገ የምታፍሩበትን ቀን ቅርብ ነው፣ ታፍራላችሁ። ያንን ቪዲዮ ነገ ቀን ስታዩ ታፍራላችሁ አለች። የምራው እኔ ለዚህም ነው አፌን ለጉሜ ቁጭ የምለው። ከዚህ በፊት ስህተት ፈጽሜያለሁ። እሱ ሩታን ያለ አግባብ ስንወነጅላት ነበረች።